ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የማትነቀነቀው የኢትዮጵያ አጋሯ ሩሲያ አሜሪካን ጨምሮ ተከታዮቿ ምዕራባውያን ያስቀመጥኩላቸውን ቀይ መስመር አልፈዋል ስትል በመሪዋ ቭላዲሚር ፑቲን ቆምጨጭ ያለ አገላለጽ አሳወቀች። አንድ ህንዳዊ የጦር ጀነራልም ለኢትዮጵያ መንግስት ምክረ ሀሳባቸውን አጋርተዋል። ምንድን ነው የሚለውንም ይዘነዋል። አንድ የመረጃ ነፍናፊ ተቋምም የአሜሪካን አንድ ቅሌት ይፋ አውጥቷል። ቅሌቱም ከድሮን ጥቃት ጋር የተያያዘ ነው። ሩሲያ ከ30 በላይ አውሮፓ ሀገራትን ያቀፈውና በአሜሪካ የሚዘወረው ኔቶ የተሰጠውን እድል አልተጠቀመም ብላለች። አስፈላጊ ሆኖ በሚገኝበት ጊዜ የትኛውም ኃይል ሊከላከለው የማይችለው ጥቃት የመሰንዘር አቅሙ አለን ሲሉም ተደምጠዋል። ፑቲን በዚህ አላበቁም። ከአሜሪካ ጋር የማንስማማበት በርካታ ነገሮች አሉ ሲሉ ቃል በቃል ተናግረዋል። ቢሆንም ለመነጋገር ቀጠሮ ተይዟል፣ ነገር ግን የማንስማማባቸው ነገሮች መብዛታቸውን ያዙልኝ ሲሉ ነው አዛውንቱ ባይደንን ቅስም ሰባሪ ንግግር ያደረጉት ቭላዲሚር ፑቲን። በኢትዮጵያ ጓዛቸውን ሸክፈው ወጧ እንደጣፈጠላት ባልቴት በምስራቅ አፍሪካ የሚንጎዳጎዱት የአሜሪካ ከፍተኛ ባለስልጣናት ሩሲያ ወዴት ወዴት የሚያስብሉ ከባድ የቤት ስራዎችን እየደቀነችባቸው ሀሳባቸውን በታትና አስጨንቃቸዋለች። በኢትዮጵያ የቀጠለው ጦርነትም በሰዓታት ልዩነት መለዋወጡን እንደቀጠለ ነው። ትላንት ምሽቱን ሁለት ወሳኝ የህወሓት ምሽጎች በኢትዮጵያ ኃይል ክንድ ተሰብረዋል። የትላንት ምሽቱ ምርኮ ለተመልካቹም ጉድ አስብሏል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃዎችን ከሩሲያን ጀምርና የህንዱ ጀነራል ለኢትዮጵያ መንግስት ቢያደርግ ያሉትን አስከትለን ከህወሓት ጋር በተገናኘ አንድ የመንግስት ባለስልጣን ከእንግሊዝ ከፍተኛ ተወካይ ጋር ያደረጉትን ቆይታ የሚመለከተውን መረጃ የቆይታችን ማሳረጊያ እናደርገዋለን። የማትነቀነቀው የኢትዮጵያ አጋሯ ሩሲያ ምዕራባውያን ቀይ መስመር እንዳያልፉ ያስጠነቀቅኩትን ከቁብ አልቆጠሩትም ስትል ትዕግስቷ መሟጠጡንም በመሪዋ ቭላዲሚር ፑቲን አሳውቃለች። ፕሬዝደንት ቭላዲሚር ፑቲን በዚህ ወቅት የባህር ስር፣ የባህር ላይ እንዲሁም የአየር ወለድ ጠላቶችን የመለየት አቅሙ አለን ሲሉም ተናግረው አስፈላጊ ሆኖ በሚገኝበት ጊዜ የትኛውም ኃይል ሊከላከለው የማይችል ጥቃት የመሰንዘር አቅሙ አለን ሲሉም ተደምጠዋል። ቭላዲሚር ፑቲን ምዕራባውያን የሞስኮን ቀይ መስመር እንዳያልፉ ብታስጠነቅቅም እነርሱ ግን በበቂ ሁኔታ በቁም ነገር እንዳልያዙትም ገልጸዋል። አሁን ላይ ሞስኮ ከምዕራባውያን ትክክለኛ የጸጥታ ኃላፊነት እንደምትፈልግ የተናገሩት የቀድሞ spy የአሁኑ ፕሬዝደንት ቭላዲሚር ፑቲን በሞስኮ ለውጭ ፖሊሲ ባለስልጣናት በሰጡት አጠር ያለ ገለጻ በምስራቅ ዩክሬን ያለውን ግጭት ለመፍታት የተሄደበት ርቀት ተስፋ ሰጪ እንዳልሆነም ገልጸዋል። ከሰሞኑም በዚሁ ቀጠና ሩሲያ የኔቶን ጦር ያንቀጠቀጠ ከባድ ወታደራዊ እንቅስቃሴ ማድረጓ የሚታወቅ ሲሆን አሁን ደግሞ ምዕራባውያን ይህ አልበቃ ብሏቸው በቤላሩስ የስደተኞች ቀውስ እንዲፈጠር ማድረጋቸውንም ቭላዲሚር ፑቲን ጠቅሰዋል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ እና ሩሲያ ያላቸው ግንኙነት የተበላሸ ሲሆን ግንኙነቱን ለማሻሻልም ያሉትን እድሎች ራሱ ኔቶ እንዳበላሻቸው ነው ቭላዲሚር ፑቲን የገለጹት። የሩሲያ ባህር ኃይል ማንኛውንም የጠላትን ጥቃት የመለየትና አስፈላጊ ሆኖ ሲገኝ መከላከል የማይቻል ጥቃት መፈጸም እንደሚችልም ቭላዲሚር ፑቲን የገለጹ ሲሆን ፑቲን በዚሁ ንግግራቸው ላይ መከላከል የማይቻል ጥቃትን እንደሚወስዱ ማሳወቃቸው ባሳለፍነው ጥቂት ቀናት ይፋ የሆነው አውዳሚው መሳሪያን እስከ መጠቀምም የደረሰ ሊሆን እንደሚችል የገመቱት ከፈረንሳይ እስከ ብሪታንያ ከባድ ውጥረት ውስጥ ገብተው ተስተውለዋል። ፕሬዝደንት ቭላዲሚር ፑቲን ይህንን መልእክት ያስተላለፉት የብሪታንያ የባህር ኃይል መርከብ የክሬሚያን ሰርጥ ውስጥ ጥሶ በመግባት ሞስኮን ካበሳጨ ከሳምንታት በኋላ ነው። የሩሲያ የባህር ኃይል ቀን በቅዱስ ፒተርስበርግ ከተማ በተከበረበት ወቅትም ፕሬዝደንቱ ይህንን የማስጠንቀቂያ መልእክት ማስተላለፋቸውን ሮይተርስ ዘግቧል። ቭላዲሚር ፑቲን ሀገራቸው ከአሜሪካ ጋር ያላትን ግንኙነት አጥጋቢ አይደለም ሲሉም የተናገሩ ሲሆን ሆኖም ግን የፊታችን ሰኔ ወር ላይ ከአሜሪካው ፕሬዝደንት ጆ ባይደን ጋር ለመገናኘት በያዙት ቀጠሮ ላይ ሞስኮ መሻሻል በሚገባቸው መስኮች ላይ ለመወያየት በሯ ክፍት ነው ሲሉ ተናግረዋል። አዎ፣ ሁሉም ሰው እንደሚያውቀው በበርካታ የሁለትዮሽና ዓለም አቀፋዊ ጉዳዮች ላይ አተያያችን፣ ፍላጎታችንና አቋማችን ይለያያሉ ሲሉም ከአሜሪካ ጋር ያላቸውን ልዩነትም አስቀምጠዋል።
ይህንን ልዩነት አስቀድሞ ማስቀመጣቸው ያለምንም ምክንያት አይደለም የሚሉት ደግሞ የዘርፉ ተንታኞች ናቸው። ለዚህም ምክንያት ሲያስቀምጡ ከዚህ ቀደም ሩሲያ ከአሜሪካ ጋር ስቃ ተሰባስባ በበነጋታው ሚሳኤል ስታዘንብ በተደጋጋሚ ታይታለች ሲሉ፣ ይህ የፑቲን ንግግር ደግሞ የባይደን አስተዳደር ከባድ ኃይል እንደመጣበት ማሳያ ነው ሲሉ ሀሳባቸውን ሲሰጡ ተስተውለዋል። ሩሲያ ዓለም ላይ በአንድ ጎራ ሆነው ሌላውን የሚጫኑትን አሜሪካ መሩ የምዕራባውያንን ኃይል መነቅነቋ አሁን ላይ ተባብሶ የሚታይ ነው። በነገራችን ላይ በትላንትናው ዕለት የብሪታንያው F-38 ጄት በሜዲትራኒያን ባህር መከስከሱና የጄቱን ስብርባሪንም ለማውጣት ብሪታንያ ከፍተኛ ሩጫ ላይ መሆኗንም አልአይን አስነብቧል። ፕሬዝደንት ቭላዲሚር ፑቲን በዚህ ወቅትም የባህር ላይ እንዲሁም የአየር ወለድ ጠላቶችን የመለየት አቅሙ አለን ሲሉ ተናግረው አስፈላጊ ሆኖ በሚገኝበት ጊዜም የትኛውም ኃይል ሊከላከለው የማይችል ጥቃት የመሰንዘር አቅሙ አለን ሲሉም ተደምጠዋል። የብሪታንያ የባህር ኃይል መርከብ ባሳለፍነው ሰኔ ወር የጥቁር ባህር ውስጥ በመታየቱ ሩሲያ በመርከቡ ላይ የማስጠንቀቂያ ተኩሶችን ጨምሮ ከክሪሚያ የባህር ክልል እስኪወጣ ድረስ ቦምቦችን በመርከብ አቅራቢያ መጣሏን መግለጿ ይታወሳል። ብሪታንያ በበኩሏ ሩሲያ በመርከቤ ላይ ወሰድኩት ያለችው እርምጃ ውሸት ነው በሚል ያጣጣለች ሲሆን በወቅቱ የሩሲያ ባህር ኃይል የመሳሪያ ተኩስ ልምምድ እያደረገ እንደነበርና በመርከቡ አቅራቢያ የተጣለ ቦምብ እንደሌለም አሳውቃለች ብሪታንያ። ነገር ግን ከቀናት በፊት የብሪታንያው የጦር ኃላፊ አስደንጋጭ የሩሲያ እንቅስቃሴ ተከስቷል ማለታቸውና በማንኛውም ቅጽበት ሩሲያ ከአውሮፓ ጋር ከባድ ጦርነት ታነሳ ትችላለች አሊያም ጦርነት ሊከፈት ይችላል ማለታቸውን ነግረናችሁ ነበር። ሩሲያ እንደ አውሮፓውያኑ አቆጣጠር በ2014 ዓ.ም ክሬሚያን ከዩክሬን የነጠቀች ቢሆንም ብሪታንያን ጨምሮ በርካታ የዓለም ሀገራት ግን በጥቁር ባህር ሰርጥ ውስጥ የምትገኘው ክሬሚያ አሁንም የዩክሬን ግዛት እንደሆነ አድርገው ነው እውቅና የሚሰጡት። ይህ ደግሞ አባት ሀገሯ ሩሲያን ክፉኛ የሚያስቆጣው የጸብ መነሻው መሆኑ አልቀረም። ተያያዥ ወደ ሆነው መረጃችን ስናልፍ ኢትዮጵያን እንደ አንድ ሉዓላዊት ሀገር ማየት ሽንፈት የሆነባት አሜሪካን በሚመለከት የወጣባትን አንድ ቅሌት የሚመለከት መረጃን እናገኛለን። መረጃው እንደሚከተለው ነው። አሜሪካ በሌሎቹ ሀገራት ላይ ማዕቀብ ከመጣሏ በፊት ሁለት ጊዜ አታስብም። አሜሪካ ላይ ማዕቀብ የሚጥለውስ ማን ነው ያለው ከ3 ሚሊዮን በላይ ተከታይ ያለው ግራቪቲ የተሰኘው ሚዲያ ነው። መረጃውንም ሲያስቀምጠው በምዕራብ ኤስያ በ20 ዓመታት ውስጥ እንደ አውሮፓውያኑ ከ2001 ዓ.ም ጀምሮ 100,000 የድሮን ድብደባ አድርጋ ከ22,000 እስከ 48,000 ንጹሃን መግደሏን፣ በ2019 ደግሞ በሶሪያ ሽብርተኞች ንጹሃን ዜጎች መከላከል እንዳለው መረጃ ቢደርሳትም ሁለት ተከታታይ ቦምቦችን በመጣል በርካታ ንጹሃን ተገደሉ። በሰው አልባ ድሮን 80 ሰዎች ቢገደሉም 16 ሽብርተኞችና 4 ንጹሃን ዜጎች መገደላቸውን አመነች። 60 ንጹሃን መገደላቸው ቢታወቅም የድሮን ቡድኑን ከመተቸት ያለፈ ምርመራ እንዲካሄድ አላደረገችም። በድሮን የምታካሄዳቸው ድብደባዎችም ብዙ ጊዜ ንጹሃን ህጻናትንና አቅመ ደካሞችን ይገድላሉ። በስህተት የተፈጠረ ድርጊት በሚል የተለመደ ሰበብ በተደጋጋሚ ታልፈዋለች። ምክንያቱም እሷን የሚቀጣት ማንም የለምና። እሷ የምትፈጽመውን በሰዎች ላይ የሚፈጸሙ ወንጀሎች አጣርቶ ማን ይቅጣት፣ በማዕቀብ የምትጥለው ጉልበተኛ ላይ ማን ማዕቀብ ይጣል የሚለው የግራቪቲ ጋዜጠኛዋ ጥያቄ ነው። ስለ መረጃው እስክንድር ከበደን አመስግኑልን። ወደ ቀጣዩ መረጃችን ስናልፍ የህንዱ ጀነራል ለኢትዮጵያ መንግስት ቢያደርገው ሲሉ ያቀረቡትን ምክረ ሐሳብ እናገኛለን። የህወሓት ኃይል ሰብአዊ ማዕበል እየተጠቀመ መሆኑን የቀድሞ የህንድ ጀነራል ገልጸዋል። ጡረተኛው የቀድሞ የህንድ ጀነራል ጀነራል ባሃት ሲንግ ከቅርብ ጊዜ ወዲህ NDTV ላይ የአፍሪካ ሀገራት ወታደራዊ ሁኔታን በተመለከተ ትንተናን በመስጠት ይታወቃሉ። በሰው ልጅ የጦርነት ታሪክ ሰብአዊ ማዕበል አሊያም human wave የሚባለው የጦርነት ስልት አዲስ አይደለም ይላሉ እኚህ ጀነራል። ከድሮ ጀምሮ በጥቂት መሳሪያዎች፣ ቴክኖሎጂና ስልጠና አነስ ያለ ኃይል ያላቸው ኃይላት ጦር ሜዳ ላይ በብዛት ተሰልፎ ከጠላት ኃይል ከፍተኛ የሰው ኃይል ብልጫ ይዞ ምሽግ የመስበር፣ ወደፊት የመግፋትና የማሸነፍ ስልት ነው ይሉታል። በዚህ ዘርፍ በሁለተኛው የዓለም ጦርነት የራሽያው ጀነራል ዙኮቭ እና ኢራቅ ውስጥ ISIS ጋር በነበረው ጦርነት የኢራኑ ጀነራል ቃሲም ሱሌማኒ ይታወሳሉ ይላሉ። እሱንም ሲያብራሩት በሁለተኛው የዓለም ጦርነት በምስራቅ ግንባር የነበረው የጀርመን ሰራዊት ብዛት 450 ሺህ ነበር። የራሽያ ሰራዊት ግን በስልጠናና በጦር ዘመናዊነት ከጀርመን ያነሰ የነበረ ቢሆንም በሰው ኃይል ግን 6 ሚሊዮን ነበር። የአንድ የጀርመን ወታደር ለ13 የራሽያ ወታደር ማለት ነው በቁጥር አሃዝ ስናስቀምጠው። ይህን የተረዳው ጀነራል ዙኮቭ ሰራዊቱን በ30 ደቂቃ 1.2 ሚሊዮን መድፍ እንዲተኩስና ሌሎች 130 ተኳሾችም እንዲተኩሱ አድርጎ በተመሳሳይ ሰዓት በጨለማ ታንክ እያበራ እንስሶችን ከፊት አስቀድሞ ወደ ጠላት ምሽግ በፍጥነት እንዲተም በማድረግ የጨበጣ ውጊያ አስጀምሮ ምሽጉ በራሽያ ወታደሮች ዩኒፎርም ሲጥለቀለቅ በራሽያ አሸናፊነት እንዲጠናቀቅ መሆኑን ያስቀምጣሉ እኚሁ የህንዱ ጀነራል። በቅርብ የዓለም ታሪክ በድፍረትና ቆራጥነት ተወዳዳሪ የለውም። በተቀራራቢ የጦር ቴክኖሎጂ ስልጠና በምድር ውጊያም ማንም ኃይል ደፍሮ ከፊቱ ሊቆም አይችልም ተብሎ በሁለት ሀገራት የጦር expert የታመነበት የኢራቁ ISIS የሰው ኃይል አነስተኛ መሆኑን እና በተለያዩ ግንባሮች ከአሜሪካ፣ ከቱርክ፣ ከኩርድ፣ ከኢራቅ፣ ከሶሪያ፣ ከ30 ሀገራትና ከኔቶ ጦር ጋር ለ4 ዓመታት ያህል ባደረገው ቀጥተኛ ውጊያ በደረሰበት የሚሳኤል፣ የአየርና የሁሉም አይነት ከባድ መሳሪያ ጥቃት ተዳክሞ በደቡብ ግንባር በነበረው ውጊያ ማሰለፍ የቻለው 8000 ሰራዊት ብቻ ነበር ይላሉ። ጀነራል ቃሲም ያንን ተረድቶ ሐሳድ አሻኢብ የሚባሉ የኢራቅ 350 ሺህ ሚሊሻዎችን ከ150 ሺህ የኢራቅ ጦርና የኢራን ከባድ መሳሪያና አየር ኃይል አቀናጅቶ የኢራቅ ሚሊሻ ሰብአዊ ጎርፍ በመፍጠር ውጊያውን ሊወጣው ችሏል ይላሉ። በተመሳሳይ መልኩ ህወሓትም ከ800 ሺህ በላይ የሚደርስ የታጠቀና ያልታጠቀ ኃይል በሰብአዊ ጎርፍ መልክ ወደ አዲስ አበባ እያጎረፈ ነው ብለዋል። የኢትዮጵያ መንግስት ወደ አዲስ አበባ በጣም ከተጠጉት ችግር ውስጥ ሊገባ ስለሚችል ያለው አማራጭ ፈጥኖ ካለው ደጋፊ አንጻር ከእነሱ በእጥፍ የበዛ ሰብአዊ ጎርፍ በመፍጠር ማሸነፍ ይሆናል ብቸኛው መንገድ በማለት ደምድመዋል ያለው NDTV ነው። ወደ መጨረሻው መረጃችን እንለፍ። የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር በሰሜን ኢትዮጵያ ወቅታዊ ጉዳይ በተመለከተ የስልክ ውይይት ማካሄዳቸው ተሰምቷል። በወቅቱም ሚኒስትሯ በሰሜን ኢትዮጵያ ላለው ችግር ፖለቲካዊ መፍትሄ እንዲሰጠውና ሁለቱም ወገኖች አባባሽ ከሆኑ የማህበራዊ ሚዲያ ዘመቻ እንዲቆጠቡ ጠይቀዋል። አክለውም ህወሓት እያደረገ ያለውን ግጭት የማስፋፋት ድርጊት እንዲቆጠብ እንዲሁም በመንግስት በኩል በትግራይ፣ አማራና አፋር ክልል የሰብአዊ እርዳታ ተደራሽነት ለማድረግ የሚያስችሉ ምቹ ሁኔታዎች እንዲፈጠሩ ጠይቀዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ለሚያደርጉት የሰላም ጥረት እንግሊዝ በበጎ የምትመለከተው መሆኑንም አንስተዋል። አምባሳደር ሬድዋን ሁሴን በበኩላቸው መንግስት በርካታ የሰላም ጥረቶችን ያደረገ መሆኑን አስታውሰው በህወሓት የጠብ ጫሪነት ባህሪ ምክንያት እንዳልተሳካ ገልጸዋል። ሚኒስትር ዴኤታው አክለውም የህወሓት ቡድን በአፋርና አማራ በፈጸመው ወረራ በርካታ ህዝብ እንዲፈናቀል ማድረጉን አስረድተዋል። የሰብአዊ እርዳታ አቅርቦትን በተመለከተ መንግስት የሰብአዊ አቅርቦት ተደራሽ ለማድረግ ያለውን ቁርጠኝነት አረጋግጠው ከሰብአዊ እርዳታ አቅራቢ ድርጅቶች ጋር በመተባበር ወደ መቀሌ፣ ከምቦልቻና ሰመራ የሰብአዊ እርዳታ የሚያደርሱ በረራዎችን ለማስጀመር ዝግጅት ማጠናቀቁን ገልጸዋል። በተመሳሳይ በአባላ መስመር የየብስ ትራንስፖርት ተደራሽ ለማድረግ የሚመለከታቸው አካላት እየሰሩ መሆኑን አምባሳደሩ ገልጸዋል። አያይዘውም የሰብአዊ አቅርቦት ለማድረስ ሄደው ህወሓት ለወታደር አገልግሎት የተጠቀመባቸው ያሉትን 860 ተሽከርካሪዎች መመለስ እንዳለባቸው ማንሳታቸውን ከሚኒስቴሩ ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።